ሰላም ብለናል።
ኡስታዝ
መምህር ሰላም ብለናል። ወሂድ፣ ኡስታዝ ወሂድ።
ሰላም ጤና ይስጥልኝ።
አብሮ ስጥልን፣ ባለህበት ሰላም ሁንልን።
አሚን። አመሰግናለሁ በጣም። ምን እያወራችሁ ነበር? እና አረስታችሁን እንዳላቆረፍደው ከትልቅ ይቅርታ ጋር ማለት ነው። ምናልባት ውይይትም ላይ ልትሆን ትችላላችሁ። ዝም ብሎ ዘው ተብሎ ሰው ቤት አይገባም። መቼም ሰው ቤት ሲገባ መጀመሪያ የቱ ጋ ነው ጫማ ማስቀመጫው፣ የቱ ጋ ነው ጃኬት ማስቀመጫው የሚባለው መጀመሪያ መመርመር አለበት እና ዝም ብዬ ነው የገባሁት። ጫማዬን የቱ ጋ ነው ማድረገው፣ ጃኬቴን የቱ ጋ ነው እንድትነግሩኝ እፈልጋለሁ። ያለ መመሪያችሁ ዝም ብዬ እንዳልገባ ማለት ነው። ኢንሻአላህ።
አይ ምንም ዝም ብለን ስንጨዋወት ነበረ። ምንም ርዕስ አልነበረንም እና ያው ግቡ ያላችሁ ሰዎች ገብተዋል። ስለዚህ ሰላም በሉት ነው።
ባቢሎን አትደብቅና ባቢሎንና የባቢሎን ደቀ መዛሙርት የሚለው ልጅ ኡስታዝ መጽሐፍ ቅዱስን አንብበው በጣም ግራ ተጋብተናልና ከክርስትና ወጥተው አሁን ስለ እስልምናም ሲያዩ እስልምናን ወደው ተገኝተዋል። ኡስታዝ የእርስዎን ትምህርት ይሰማሉ፣ ልክ እንደኛ ያያሉ። ኡስታዝን ደግሞ በጣም ይወዷቸዋል፣ በጣም ያከብሯቸዋል፣ ልክ በእኛ መጠን እና ቢመጣ እያለን እያለን የመጣችሁትና ለእነዚህ ሰዎች ምን አይነት ምክር አሉት? ምክንያቱም ለመሸፋፈን እየሞከረ ነው። ብዙዎች አሉ፣ ብዙዎቹን እናመጣለን ኢንሻአላህ ተዓላ። ባቢሎን እና የባቢሎን ደቀ መዛሙርት ብዙ ክርስትና ላይ መጽሐፍ ቅዱስ ላይ ጥያቄ አላቸው እና ከተመቾት አንዳንድ ነገር አንሱ። ይኸው ጫማው፣ ይኸውና ጫማ ማስቀመጫውም ጃኬት ማስቀመጫው።
አዎ፣ አይ እኔ ብዙ ምላቸው ከነሱ ተነስቼ ነው። ስማቸው ባቢሎን ይላል። እንግዲህ ባቢሎን ማለት ሁለት ትርጉም አለው። የምታውቁት ከሆነ ምናልባት አላውቅም። ባቤል የሚል ትርጉም አለው። ባብና ኤል የሚል፣ ባብ ማለት በር ማለት ነው። ኤል ማለት አምላክ ማለት ነው። የአምላክ በር ማለት ነው። ቁርአን ላይ በሱረቱ በቀራ ምዕራፍ 2 ቁጥር 102 ላይ በባቢል ባቢል ነው የሚለው በአረብኛ። ባብ ማለት በር ማለት ነው። ኢል ማለት ደግሞ የኢላ abbreviation ነው። ልክ ኤል የሚለው ቃል የኤሎሃ abbreviation እንደሆነ በዕብራይስጥ ማለት ነው። ስለዚህ ባቤል ማለት ወይም ባቢል ማለት የአምላክ በር ማለት ነው። እዛ ቦታ ላይ ሀሩትና ማሩት የሚባሉ መላእክቶች እንደወረዱ ይናገራል። ሰዎች ሲሂር የሚባለውን ትምህርት መጥፎ እንደሆነ ለማስተማር እንደወረዱበት ቦታ ነው። በ Bible ደግሞ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ ብትመለከቱት ሳንሞት ወደ አምላክ የሚደርስ ስማችንን ለማስጠራት ወደ አምላክ የሚደርስ ግንብ እንስራ ብለው በዚህ በኩል የአምላክ በር ነው ብለው ግንብ መስራት ጀመሩ። ያ ባቢል ማለት ወይም ደግሞ ባቤል ማለት እንደዛ ነው። በኋላ ላይ ባቤል የነበረውን ስም ባቢሎን አለው። ባቢሎን ማለት ምስቅልቅል ድብልቅልቅ የሚል ነው ትርጉሙ ማለት ነው። ራዕየ ዮሐንስ ምዕራፍ 17 ቁጥር 1 ጀምሮ ስንመለከተው በቀዩ አውሬ ላይ ተቀምጣ የነበረች አንድ ሴት ነበረች ይላል። ያቺ ሴት ቤተክርስቲያን ናት። ስለ ቤተክርስቲያን ነው የሚያወራው። ቀዩ አውሬ የሚለው የሮም መንግስት ነው። Hermeneutical approach ስንመለከተው ማለት ነው። እና አውሬ እያለ Bible ላይ የሚጠቅሳቸው ዳንኤል 7:4 ላይ አራት ታላላቅ አራዊት ከባህር ሲወጡ አየሁ ይላል። የመጀመሪያው አንበሳ ምናምን እያለ ሁለተኛው ድብ፣ ነብር እያለ ይናገራል። የባቢሎን መንግስት፣ ከዛ የሜዶን ፋርስ፣ ከዛ የግሪክ፣ ከዛ የሮም መንግስት ናቸው። አውሬ ጨካኝ፣ እርስ በርስ የሚበላላ የሚረግጥ ማለት ነው። ልክ መንግስታትም እንደዛ ስለነበሩ አውሬ የሚል ስም አላቸው። ራዕየ ዮሐንስ ምዕራፍ 17 ላይ ያለችዋ ሴት በቀይ አውሬ ላይ ተቀምጣ ነበር ይላል። ቀይ አውሬ የተባለው የሮም መንግስት ነው። በሮም መንግስት ላይ ደግሞ ቫቲካን ላይ ተቀምጣ ያለችው ቤተክርስቲያን ነበረች። ቆስጠንጢኖስ የመሰረተው አጠቃላይ የነበረው መንግስት በአጼዎቹ ማን በአጼዎቹ አልኩኝ በቄሳሮቹ ላይ based ያደረገች ናት ቤተክርስቲያን የነበረችው ማለት ነው። ይቺ ኤክሌሲያ የምትባለዋ ነገር ካቶሊኮስ ብሎ ያስቀምጧት ማለት ሁሉን አቀፍ ብለው ያስቀምጧት ማለት ነው። እና በቅዱሳንና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። እነዚያ የኢየሱስ ክርስቶስ ምስክር የተባሉት ከሐዋርያት ጀምሮ የነበሩት ኢቦናይት የሚባሉ ናዝራውያን የሚባሉ ናቸው። ስገላቸው የነበሩት ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው የሚያምኑ ወገኖች ነበሩ። በኋላ ላይ እስልምና ሲመጣ ይሰለመዋሉ። እና ምን ለማለት ፈልጌ ነው፣ ስሙ አሪፍ ነው። ባቢሎን ሲባል ያው ምስቅልቅል ድብልቅልቅ ማለት ነው ትርጉሙ። ከምን አንጻር ባቢሎን የሚለውን ስም እንደመረጡት አላቅም፣ ግን ይሄን ይመስላል በጥቂቱ ማለት ነው። ከስማቸው ነው የጀመርነው። እንግዲህ አጋጣሚ ስማቸው ስለተመቸኝ ነው።
እኛም ተምረንበታል። Okay፣ ሌላ የምትጨምሩት ነገር አለ ኡስታዝ? እነዚህ መጽሐፍ ቅዱስን አንብበው ነውና More ደግሞ ብዙ ጊዜ እኛ እዚህ እንመላለሳለን እና ኡስታዝ፣ እስልምና ላይ ያለው ሁኔታ ብዙ ጊዜ record ም ሰምተው እንደሆነ አላሁ አለም እስልምና ላይ ያለውን ነገር በጣም ይወዱታል። ድንገት መናገር ፈርተው ከሆነ አላሁ አለም እኔ እየተናገርኩላቸው ነው እና እስልምና ላይ ያለውን ነገር ይወደዋል። ባቢሎን በተለይ ስለ ቁርአንም አንዳንድ ለየት ያለ አመለካከት አለው። ቁርአን አታነበውም ያነባሃል የሚልም የራሱ የሆነ መፈክር አለው እና እንደ ሁልጊዜ እንደምታደርጉት ኡስታዝ አንዳንድ ሰዎች እስልምናን ሲያውቁ ሲያጠኑ ወደው ልባቸው ፈቅዶ ሲመጣ ዞር አይሉም እና ወደ እስልምናው ይገባሉ እና ይሄ እውነታ ነው፣ ያየነው እውነታ ነው እና እነዚህ ሰዎች ወደ እስልምና እንዲመጡ ሁሌ እንደምትጋብዙት ዛሬም ብትጋብዙልን ከሚወዷቸው ከሚያከብሯቸው ኡስታዝ ግብዣ ቢደረግላቸው ደስ ይለናል እኛም።
አዎ እንግዲህ እንደዛ ነው። ትንሽ ከነሱ ለየት የሚያደርገው ነገር ቁርአን ይረዳሃል እንጂ አትረዳ ማን ነው አትረዳውም የሚለው ነገር እኔ ገልበጥ አድርጌው ቁርአን ስትረዳ ይረዳሃል፣ ስታነበው ያነባሃል ወደሚለው ነው የኔ መፎክር የነበረው ማለት ነው። ጥሩ ነው። ራሱ እንደምትመለከተው የሰው አእምሮ ስሉጥ ነው፣ develop ማድረግ የሚችል ነገር ነው። ቀስ ብለው ረጋ ብለው ይሄ የጀነትና የጀሃነም ጉዳይ የህይወትና የሞት ጉዳይ ነው ራሱ ማለት ነው። Important ነገር ስለሆነ ለህይወታቸው በአጽንኦትና በአንክሮት ጊዜ ሰጥተው ጥልልና ጥንፍፍ አድርገው ነገሮችን ቢያዩት ጥሩ ነው ራሱ ማለት ነው። ጥርስና ምላሱን እየነቀሱና እያደሙ ጉዳዩን በደንብ ቢመለከቱት ደስ ይለኛል። እኛም ጥያቄ ካላቸው በአማኝነትና በአስረጅነት መልስ መስጠት ይገባናል። ጥያቄ እንደ ጥያቄነት ከመጣ መልስ መስጠት ግድ ይላል ማለት ነው። እንደ ዳገት የሚያዳግት እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለም። የጥያቄ ፉንጋ የለውም። እህል ቅጠል አይባል የሚባል ጥያቄ የለውም። እና ማንኛውም ጥያቄ ቤታችን መጥተው መጠየቅ ይችላሉ። ኢንሻአላህ እኛ በተቻለ አቅም እንትላለን። ከምን አንጻር ነው ጥያቄ የሚጠይቁት የሚለውን point ኣቸውን ማግኘት ያስፈልጋል። ዊሊያም ሼክስፒር ምንድን ነው ያለው? ጥያቄውን መረዳት የመልስ ግማሽ ነው ይላል። እና እነሱ የሚጠይቁት ጥያቄ ምንድን ነው የሚለውን የጥያቄው መንፈስ፣ background ኡን፣ የሚመጣበት setting እና plot ኦቹን በደንብ አውቆ ከዛ ጥያቄዎቹን መመለስ ያስፈልጋል ማለት ነው። እነሱ በሚፈልጉበት መንገድ ጥያቄያቸው ምንድን ነው የሚለውን address ያስፈልጋል ማለት ነው። እና ኢንሻአላህ ሲመቻቸው ጥያቄዎችን መጠየቅ ይችላሉ። At any time ስንገባ ወይም ፕሮግራም set up አድርገን መነጋገር እንችላለን ማለት ነው። Biblical በሆነ ground Christology ም ወይም ደግሞ Mariology ነገረ ማርያምን ወይም ደግሞ ነገረ ክርስቶስን ወይም ደግሞ triadology ነገረ ስላሴን የሚፈልጉትን concept የ eschatological approach ም ካስፈለገ የተለያየ ነው። እንደየእንትናቸው የራሳቸው ፍላጎት ሊኖራቸው ይችላል። እነሱ የመጡበት background Bible ን ትተው ሲመጡ የመጡበት ነገር ሊኖር ይችላል። የ concept of God ደግሞ theism አለ፣ atheism አለ፣ agnosticism አለ፣ deism አለ። ወደ theism ደግሞ ስትመጣ ደግሞ monotheism አለ፣ pantheism አለ፣ dualism አለ፣ polytheism የሚባሉ አሉ። ወደ monotheism ስትመጣ ደግሞ Christianity፣ Islam እና Judaism አለ። Christianity ጋር ደግሞ Trinitarian፣ Unitarian እና Binitarian የሚባሉ አሉ። እንደዚህ አይነት ነገሮች አሉ። እንደመጡበት background መነጋገር ይቻላል ማለት ነው። ኢንሻአላህ አላህ ያግራልን። እኛም የምናውቀው የምናሳውቀው ከጀሃነም ሰዎችን ለማስመለጥ እንጂ አንዱ አዋቂ ሆኖ አንዱን መሀይም ለማድረግ፣ አንዱ ራሱን ከፍ አድርጎ ሌላውን ዝቅ ለማድረግ፣ አንዱ ራሱን ከፍ ክብር ሰጥቶ ሌላውን ለማዋረድ አይደለም። በዛ መንፈስ አይደለም የምናወራው። እንደዛ አይነት ነገር ከምናደርግ ያው ጓሮ ላይ በቆሎ ነገር ወይ ደግሞ ስንዴ ነገር ተክለን እሱን እንትን ብንል ቢያንስ እዚህ ዓለም ላይ ይጠቅመናል። ካልሆነ ዝም ብሎ የ competition የሆነ የፉክክር የብሽሽቅ መድረክ የ mock መደራረግ ምናምን ከሆነ ጥቅም የለውም ማለት ነው። አብዛኛውን አሁን ቲክቶክ ላይ ወይ social media ላይ የምናያቸው ነገሮች እንደዛ ነው። የፉክክር ነው፣ የራስን ማዳን ነገር አይደለም። እኛ ደግሞ የምንጠራው ላኢላሃ ኢለላህ የሚለውን ገመድ ይዘው ተንጠልጥለው ከእሳት ሰዎች ነፃ እንዲወጡ ነው። ከሆነ ስለ ኢስላም ጥሩ misconception ሳይኖራቸው misconception ኣቸውን አጥርተን ጥሩ ሰዎች ጥሩ ጎረቤት መሆን ይችላሉ። ሰዎች ወደ ኢስላም ቢመጡ ደስ ነው የሚለን፣ privilege እናገኝበታለን፣ አጀር ካላህ ዘንድ እናገኝበታለን። ባይመጡ ግን የጋራ እሴት አለ። ሰው መሆን የጋራ እሴት ነው። ኢትዮጵያዊነት የጋራ እሴት ነው። በጋራ ቋንቋ፣ በጋራ ባህል፣ በጋራ ሙዳይ ቃላት እየተጠቀሙ አንድ ላይ ተግባብቶ መኖር ይችላል። ረሱል ሰለላሁ ዐለይሂ ወሰለም የጎረቤት ሀቅ ብለው ያሉት እስከ 40 ቤት የሚደርስ ነው። ከፊት ለፊት 10፣ ከኋላ 10፣ ከግራና ከቀኝ 10 10 የጎረቤት ሀቅ የሚባል ነገር አለ እና ቡና አጣጭ የሚባል ነገር አለ እና በዛ sense መታየት እንችላለን። ጥሩ ጎረቤት፣ ጥሩ ጓደኛ መሆን ይቻላል። ሱረቱ ሙምተሂና ምዕራፍ 66 እንደዛ ነው። እስካልነኳችሁ ድረስ ከእነሱ ጋር ብትዋዋሉ ብትቀርቡ አላህ አልከለከላችሁም ነው የሚለው።
ይሄ ነው ማህበራዊ ነገር ማለት ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 2 ላይም እንደዛ ነው የሚለው፣ በመልካም ነገርና አላህን በመፍራት ተረዳዱ ይላል። ነገርን በኃጢአትና ወሰን በማለፍ አትረዳዱ ይላል። ለምሳሌ አንድ ሰው እንጠጣ ቢላችሁ፣ እንደገና ደግሞ የሆነ ቦታ እናምልክ፣ በአምልኮ በሃይማኖት ጉዳይ ላይ ሲሆን አንገባም። ስለዚህ ግን የጋራ እሴት ባለን ነገር ላይ ኢትዮጵያዊነት የጋራ እሴት ነው። በአገር ግንባታ፣ በብሔራዊ መግባባት ብዙ እሴቶች አሉ። ኢትዮጵያዊነት ራሱ ትልቅ ነገር ነው። ራሱ ሰው መሆን ራሱ የጋራ እሴት ነው። ምንም ጥርጥር የለውም፣ ጥያቄ የለውም። እና ቢመጡ ወደ ኢስላም ደስ ይለናል። ባይመጡም ደግሞ ጥሩ ተከባብሮ ሀሳብ ላይ ገበያው እንግዲህ የሀሳብ ገበያ ነው። 21ኛው ክፍለ ዘመን ላይ ነው ያለነው። የሀሳብ ገበያ ላይ ነው ያለው። Freedom of thought ያስፈልጋል። የአስተሳሰብ ነጻነት ያስፈልጋል። እኛም የሀሳብ እቁብ የምንጥልበት ጊዜ ነው እና በሀሳብ ዘውግ፣ በሀሳብ ሉዓላዊነት፣ በሀሳብ ልዕልናና በሀሳብ ገዢነት የሚያምን ሰው ካለ መነጋገር ይቻላል። ሀሳቡ ላይ ብቻ personal attack ሳይኖር ማለት ነው። እና ይህን ይመስላል። I think positive mental attitude ነው እኔ ልጆቹ ላይ ያየሁት፣ ሌላ ነገር አላየሁም። እንግዲህ ብዙ አወራው፣ ለእነሱ ደግሞ ጊዜውን እንስጥ።
አይ ችግር የለውም ኡስታዝ፣ በጣም ነው የምናመሰግነው። እኔ የምለው ነገር አለ ሁሌም እናንተ እንደገባችሁ ሳይሆን እኛ እንደሚረዳ አድርጋችሁ አስተምሩን። ጥያቄ ስንጠይቅ ራሱ እናንተ እንደገባችሁ ሳይሆን እኛ እንደሚገባን አድርጋችሁ አስተምሩን እንላለንና በጣም እናመሰግናለን። ብዙ ከተናገርከው ብዙ ነገር ተምረናል። ይህም ብዙ ተናግረህ አይደለም፣ ስለ መጽሐፍ ቅዱስ በምታወራበት ዙሪያ ራሱ ለአንድ አረፍተ ነገርና ቃል ብቻ ሳይሆን ለአንድ ፊደል ትርጉምን መስጠት አንድ ፊደል ብዙ ትርጉም እንደሚቀይር የተማርነው ካንተ ነውና እኔ በጣም ነው የማከብርህ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ከዚህ በላይ ምንም ማለት አልችልም። ሌላ ጥያቄ ሲኖረን ደግሞ የእኛ ጥያቄዎች ሌሎች ሰዎች ገብተው አንተ ጋር ሲከራከሩ ወይም ሲጠይቁ ሲመለስላቸው ወይ ይመለሳሉ ወይም ደግሞ ገብተን እንጠይቃለን፣ ችግር የለውም። ወይም ደግሞ አንተ ብዙ ነገር ስለዳሰስክ በመጽሐፍም በ record በብዙ ነገር እሱን ገብተን ማዳመጥም ይቻላልና በቃ እናከብረሃለን። ፋኒ አለች፣ ባለፈው ሳምንት የሰለመችው ፋኒ እኛ ጋር ነበረች። ሰላም ልበለው እያለች ነው ፋኒ።
እሺ ይቻላል። ታች አላህን የመካድ ማንም መብት የለውም ይላል። አዎ መብትና ነጻነት በኢስላም ይለያያል። ራሱ ምናልባት misconception እንዳይያዝ መብት ማለት ነገ ጠዋት የማያስጠይቅ ነገር ነው። እኔ ምሳዬን ቀይ ወጥ ልብላ አልጫ ልብላ መብቴ ነው። Free will ላይ free will ታውቃላችሁ ሁለት ነገር አለው። አንደኛው መብት የሚባል ነገር አለ። ሌላው ደግሞ accountability የሚባል ነገር አለ፣ ተጠያቂነት። ስለዚህ free will አለ። አንድ free will ቀይ ወጥ አልጫ ብላ ተብለህ ብትባል መብት ነው። በ free will ላይ የተመሰረተ መብት ነው። ነገር ግን homosexuality ማድረግ አሁን መብት ነው ብለን አናምንም። አላህን መካድ መብት ነው ብለን አናምንም። ዝሙት መብት ነው ብለን አናምንም። የአሳማ ስጋ መብላት መብት ነው ብለን ነገ ጠዋት consequence ያላቸው መዘዝ ያለው ነገ ጠዋት አላህ ፊት የፍርድ ቀን የሚያስጠይቅ ነገር ሁሉ መብት ነው ብለን አናምንም። እኛ ምንድን ነው ብለን ነው የምናምነው? ምርጫ ነው ብለን ነው የምናምነው። ምርጫና መብት ይለያያል። ከስር አንድ ጥያቄ ስለተጠየቅኩኝ ለእሱ ልመልስ ብዬ ነው። ቀጥይ ፋኒ። ፋኒ መቀጠል ትችላለሽ። አሰላሙ አለይኩም ፋኒ።
ዋሌኩም ሰላም ኡስታዝ፣ እንዴት ኖት? ሰላም ነው?
አለሁ አልሐምዱሊላህ። ሰላምቴ ነሽ?
አዎ፣ እኔ ባለፈው ሳምንት ነው የሰለምኩትና ያው እርሶን በባቢሎን ምክንያት እኔ ያወቅኳችሁ አላቃችሁም ነበረ ፈጣሪ በሚያውቀው። እና ያው ጉዞ በሚጀምርበት ሰዓት ወይም ያው ጥያቄ ምናምን ነገር ሲኖረኝ ያው ባቢ ወንድሜ share አደርግለታለሁ እንደዚህ አይነት ጥያቄ ያለኝ ስል አብዛኛውን የእርሶን እንትኖች ይልክልኝ ነበረ እና የምር ዛሬ እድለኛ ነኝ መሰለኝ ስላገኘ በጣም ደስ ብሎኛል።
አይ እድለኛ አይደለሽም።
እንግዲህ
ባይሆን እኔ ነኝ እድለኛ የሆንኩት። ጥሩ ቤት ውስጥ አጋጥሞኛል አጋጣሚ። ልጆቹም እንደምታያቸው ደርባባ ናቸው፣ ገራገር ናቸው። ቀበኛም ቃተኛም ሞገደኛም አይደሉም። እንደምትመለከቻቸው ጥሩ ቤት ነው ያጋጠመኝ እና ጥሩ ቤት ነው አላህ ያገናኘን። በርቺ፣ በትምህርትሽ ላይ በርቺ። የምጠይቅ ማንኛውም ጥያቄ ሲኖርሽ ጠይቂ። እንግዲህ ቁርአን ቅሪ፣ ቢቻል ጊዜሽን በቁርአን ብታሳልፊ ደስ ይለኛል። በርቺ። ሌላ ምንም ምልሽ ነገር የለም።
እሺ፣ አመሰግናለሁ። እሺ።
ሐዋርያ የምትለው ነገር አለ? ቢያንስ እንኳን ሰላም ብለው።
አንድ ጥያቄ ጠይቆ ነበረ ሐዋርያ የባቢሎን ደቀ መዛሙርት አውራ እስቲ።
ኧረ ፍቱኝ፣ ምንድን ነው ወሂዴ? አንቱ ልበል አንተ?
ደስ ያለ እንግዲህ እኔ ቲክቶክ ስመጣ ነው አንቱ መባል የጀመርኩት እና ክብር ነው። ከምን አንጻር ነው ስላቸው ከማክበር አንጻር ነው አሉ። እንግዲህ ቲክቶክ ሰው ሲያከብር አንቱ የሚባል ከሆነ እሰየው ነው። እኔም የማከብራቸው ብዙ ሰዎች ስላሉ አንቱ ማለት እጀምራለሁ። ግን አንቱ ሲሉኝ ያስቁኛል። በተለይ ባለቤቴ አጠገቤ የሆነ አንዳንዴ ትስቃለች። እና ያው አንተ ብትለኝም ምንም ችግር የለውም፣ አንቱም ብትለኝም ችግር የለውም። Matter አያደርግም። ግን አንቱ ሲባል ሳቄ ይመጣል። አሁን ያስቀኛል እና ስለሚያስቀኝ ነው እንጂ በተረፈ አሁን እየለመድኩት መጣሁ። አመት ከ6 ወር ምናምን ይሆነኛል ወደ ቲክቶክ ዓለም ውስጥ የመጣሁት የተቀላቀልኩት እና ስመጣ አንቱ አንቱ ሲባል ምንድን ነው እንደዛ የሚሉት ስል አይ አክብሮትን ለማሳየት ነው ሲሉ እንግዲህ በዚህ ሺ በክንፉ ሺ በአክናፉ የሚባሉ ሰዎች እዚህ ቲክቶክ አካባቢ ላይ አንቱ ይባላሉ ምናምን ብለው ነገሩኝ። እንደዛ ካሉኝ እሺ ብዬ እኔም ምናልባት ከአክብሮት አንጻር ነው ብዬ ነው። ግን ያን ያህል ደግሞ ክብር የሚገባኝም አይደለውም። አንተ ብትለኝ ደግሞ ደስ ይለኛል፣ comfortable ይሰማኛል። አንተም ሳትሳቀቅ ጥያቄዎችን ማቅረብ ትችላለህ፣ ቅልልም ይልሃል። አንቱ ከተባለ ግን የሆነ አንዳንዴ ጥያቄም የሆነ argument ም build ለማድረግ ትንሽ ትቸገራለህ። አንተ በለኝ።
እሺ አመሰግናለሁኝ። በጣም አከብርሃለሁኝ። ያው ሰማለሁኝ አንዳንድ ነገሮች ምናምን። Thank you በጣም ለምትሰጠን ትምህርቶች ምናምን። ብቻ እያየን ነው፣ ብዙ ነገር እየሰማን ነው፣ እያየንም ነው። እስኪ ለወደፊቱ we'll see እናያለን እንዴት እንደሚሆን። ጥያቄ ካለም እንጠይቃለን።
አዎ ችግር የለውም። እንዳልኩ ነው። እኛ የምንፈልገው አንድ ነገር ነው። ቢሰልሙ ደስ ይለናል። የጀነት ቢሆኑ ሰዎች ከጀሃነም እሳት ቅጣት ነፃ ቢሆኑ ደስ ይለናል። ግን ደግሞ ባይሰልሙ ደግሞ በአላህና በእነሱ መካከል የሚቀር ነው ማለት ያለው ነገር ከምን አንጻር እንደሆነ ምናምን ነገር አናውቅም። የሰው ልብ ጀጅም አናደርግም። እንደዛ ፍርዱ ያለ እንጂ የሌላ የማንም አይደለም ይላል። ከዛ በኋላ ምን አደደ straw man fallacy ያሰሩ ቁልሙማዊ ጸጸት አታጸጹም። ሰዎች በሚሉትና በሚያምኑበት ነገር ሙግት አዋቅሮና አደራጅቶ መሟገት አንድ ጥሩ ነገር ነው። Optimistic approach ነው። ነገር ግን ሰዎች በማይሉት ነገር በማያምኑት ነገር እንዲህ ነው ብለው የሚያምኑት ብሎ straw man fallacy መስራት ወይም ቁልሙማዊ ሕጸጽ አጸጾ ሙግት ማዋቀር optimistic approach ሳይሆን pessimistic approach ነው። ስለዚህ ቢያንስ optimistic approach ይዛችሁ ትኖራላችሁ ማለት በቃ ጥሩ በቃ ሙስሊሞች እንዲህ ነው የሚያምኑት፣ ግን በቃ አልቀበለውም፣ ከፈለገ እስልምና ተሳስተዋል ማለት ትችላለህ። ገብቶሃል ማለት ትክክል ቢሆን ትከተለዋለህ። አንድ ሰው ነቢዩ መሐመድ ነቢይ አይደለም ብሎ ቢል በቃ የእሱ ምርጫውን ገብቶሃል። ግን በምንለው ነገር ይሞግተን። ይሄ ዝም ብሎ በማንለው ነገር ይሄ በማናምንበት ነገር ወይም faith of article ላይ በተቀመጠው አቂዳችን ላይ በተቀመጠው ነገር ሲሞግተን ነው እኛ ደስ የሚለን በተቀመጠው ነገር ማለት ነው። አንድ አምላክ ማን ነው? ምንድን ነው? ያ ፈጣሪ ምንድን ነው? ምናምን የምንለውም ስናምን፣ ለምሳሌ ካባን ታመልካላችሁ ብሎ አንድ ክርስቲያን ሲለን አይ ካባን እኛ አናመልክም፣ እንዴ ወደ ካባ እኮ ትሰግዳላችሁ አለ አንድ ክርስቲያን። አንድ ፕሮቴስታንት ጋር ስንወያይ ወደ ካባ እኮ ነው የምትሰግዱት አለ። አዎ ወደ ካባ ነው የምሰግዱት። ታዲያ ምን ትፈልጋላችሁ አለ። አይ አንተ ወደ ማን ነው የምትሰግደው ስንለው እኛ ወደ ፈጣሪ ነው። ወደ ምስራቅ ነው ወደ ምዕራብ ነው ቤት ነው ስለው በሁሉም አለ። ለምሳሌ ወደ ምስራቅ ትሰግዳለህ ስለው አዎ አለኝ። አሀ ለምስራቅ ትሰግዳለህ ስለው አይ ወደ ምስራቅ ነው የምሰግደው እንጂ ለምስራቅ አልሰግድም አለኝ። ምንድን ነው ልዩነቱ እለዋለሁ። ወደ ማለት preposition ኑ አቅጣጫ ነው የሚያሳየው፣ ለሚለው ደግሞ preposition ኑ identity ነው የሚያሳየው ብሎ አለኝ። እርግጠኛ ነህ አልኩት። አዎ። እኛም ወደ ካባ እንጂ የምንሰግደው ለካባ አይደለም የምንሰግደው ሰማይና ምድርን በመካከላቸው ያለውን ለፈጠረ ለዓለማቱ ጌታ ለአላህ ነው፣ ከአርሽ በላይ ለሆነ ለአንድ አምላክ ነው የምንሰግደው ብዬ አልኩት። ገብቶ አምልህ አንዳንዴ ወደ ካባ ስንሰግድ ለካባ ነው ብሎ የሚል misunderstanding የሚፈጥር misconception misrepresent የሚያደርገን ሰው ያንን ማጥራት ነው ስራችን። እኛ ሚዲያ ላይ የመጣንበት ምክንያት ያ ነው። እና ከዛ አንጻር በትክክል በቃ ሙስሊሞች እንደዚህ ነው ብለው የሚያምኑት ብለህ ልክ ሰዎች straw man fallacy ሲሰሩ no አይደለም፣ እንደዚህ አይደለም፣ እኔ አልቀበላቸውም፣ እስልምናን አልቀበልም፣ ግን የሚያምኑት እንደዚህ እንደዚህ ነው ብለህ ትሟገትልናለህ ማለት ነው። ወደፊት ብሰልም ደግሞ ደስ ነው የሚለን አውቀኸው ተረድተኸው። ራሱ ቁርአን ላይ የሚናገረው ከአላህ መጀመሪያ እመን አይደለም የሚለው እወቅ ነው የሚለው። ከአላህ በቀር ሌላ አምላክ አለመኖሩን እወቅ፣ እመን አይደለም እወቅ። በሱረቱ ኢስራ ምዕራፍ 17 ቁጥር 36 ላይም አንተ እውቀት የሌለን ነገር አትከተል ነው የሚለው። ማያም መስሚያም ልብም በዚያን ቀን ተጠያቂዎች ናቸውና። ስለዚህ እውቀት የሌለውን ነገር knowledge ኢልም ላይ መሰረት ያልተደረገ ነገር መከተል የለብህም። ኢልሙ ነው ያ እምነት የሚሆንህ። ገብተዋል። አቅል የሚባል ነገር አለ፣ ኢልም የሚባል ነገር አለ። እውቀት አይምሮ ውስጥ ሲቀመጥ እውቀት ነው የሚሆነው። ነገር ግን ልብህ ላይ ስትቀበለውና power ሲኖረው ውስጥ ሲገባ ኢማን ይሆንሃል፣ እምነት ይሆንሃል ቢያንስ ማለት ነው። እና በእውቀት ላይ የተመሰረተ based ያደረገ ነገር ነው መሆን ያለበት። ቀስ ብለህ ረጋ ብለህ በአጽንኦትና በአንክሮት ጊዜ ሰጥተህ ነገሮችን ለማየት ሞክር። ማወቁ አይከፋም። በራሱ ምንም እንትን የሚለው ነገር የለም። የምታውቀው ነገር በራሱ ችግር ያለው ነገር አይደለም ማለት ነው። እና ኢንሻአላህ በርታ።
ኡስታዝ፣ በመጀመሪያ ያው እኛ ትንሽ ሰዎች ጋር መጥተህ እንደዚህ ዝቅ ብለህ ማውራትህ ለእምነትህ ያለን ትርጉምና የምትሰጠው ዋጋን ያሳየንና በመጀመሪያ እናመሰግናለን፣ እናደንቅሃለንም። ሁለተኛ ደግሞ እናንተ የምታደርጉት ነገር ሳናደንቅ አናልፍም። አንደኛ ነገር እኛ ዓላማችን አንብበን ጥያቄዎችን ስላሉን ብቻ ሳይሆን ምናልባት ያልተረዳ ነው ያልበራልን ነገር ሊኖር ስለሚችል እናንተ በምታደርጉት ንጽጽር በትክክል ወደ ንጽጽሩ መግባት የሚፈልግ ሰው ፈቃደኛ ሳይሆን ሲቀር እኛ ደግሞ ሕሊና አለንና እንትን እንላለን፣ እናያለን፣ እንረዳለንና እነሱ እኛ እንላለን ያው እስልምና እንደዚህ እንደዚህ እየተደረገ እየተሰደበ ወይም ጭራቅ እያስመሰልክ እየሳልክ የክርስትና እውነትነትን አያረጋግጥም። እውነቱ እንዲረጋገጥ እናንተ እነሱ ጋር በተለይ እውቀት ያላቸው ሰዎች ጋር ገብታችሁ ስህተት አለው እየተባለ ነው የምንማረው። ቁርአን ስህተት አለው፣ የምናምን ቃል ነው፣ ትክክል የአምላክ ቃል አይደለም ይባላል። ስለዚህ አለመሆኑ በእውቀት አሳዩን ነው የምንለው እና እነሱ እንደዚህ እያልን ነው የምንማጸናቸው። እናንተ የምትሄዱበት መንገድ ደግሞ ከጥላቻ፣ ከተረት ተረት፣ ከስድድብ፣ ከቀሚስ ስር ወሬ ነፃ የሆነ ክርክር በእውቀትና በመረጃ በማስረጃ የምታደርጉትን እንትናቸውን በጣም ሳናደንቅ አላልፍም። እየታዘብን ነው። እናመሰግናለን። እኔ ከዚህ በላይ ምንም ማለት አልፈልግም። ያው ጥያቄዎች ሲኖሩ አሉ፣ ጥያቄዎች ብዙ ጥያቄዎች አሉ፣ መጥተን እንጠይቅሃለን። በጣም ነው የምንወድህ የምናከብርህ።
ግን ትንሽ የሚለው ነገር አልቀበልም። እኔ እሱ ላይ ብቻ ነው የማልስማማው። ሁሉ ነገራችሁ እስካሁን ድረስ ስታወሩ የነበራችሁትን ነገር እስማማለሁ። ነገር ግን እኛ ትናንሾች ምናምን የሚባል ነገር የለም። ታላቅና ታናሽ ያለው ስጋ ቤት ነው እኔ የማውቀው። በተረፈ እዚህ ዱንያ ላይ ሌላ ቦታ ላይ የለም። ታላቅና ታናሽ የሚባለው ስጋ ቤት ውስጥ እንዳለ አውቃለሁ። እዚህ ቦታ ላይ ግን ታላቅና ታናሽ አይደለም። ከኔ በጣም የሚያናንሱ ሰዎች ከኔ የበለጠ እውቀት ሊኖራቸው ይችላል። ከኔ ደግሞ ትላልቆች ሆነው ደግሞ ከኔ ያነሰ እውቀት ሊኖራቸው ይችላል። የሰው ልጅ ደግሞ የተለያየ ነገር ነው፣ share ነው የምንደራረገው። እኔ ምናልባት በ comparative religion በሃይማኖት አካባቢ ላይ የሆነ ጥሩ እውቀት ሊኖረኝ ይችላል። ሌላው ደግሞ professional የሆነ ነገር ሌላ አለ፣ የሆነ የሚያበረክተው አለ፣ እንትኑ ማለት መክሊቱን የሚያስቀምጠው ነገር አለ፣ ተሰጠውን። አንተ በ engineering ሊሆን ይችላል፣ በ medical science ሊሆን ይችላል፣ launch ያደረክበት የሆነ ነገር ይኖርሃል። እና የሰው ልጅ ባዶ በርሜልና ነጭ ወረቀት አይደለም። የሆነ ነገር generate የሚያደርገው ነገር አለ። እኔ knowledge በ epistemology በሚባለው ነገር ላይ እና በሜታፊዚክስ ስትመለከተው እውቀት የሚባለው ነገር rational ነው irrational ነው ብለው ሰዎች ይከራከራሉ። በኢስላም አስተምሮት rational ም ነው irrational ም ነው። Rational ማለት ከውስጥ generate የሚያደርግ ነገር አለው። Irrational ነው ማለት ደግሞ በ experience እና methodology ከሌላ ሰው የምታገኘው ነገር አለ። Informal knowledge የምትለው ማለት ነው። ትምህርት ቤት ሄደም ቁጭ ብለህ ስትማር የምትማረው ነገር methodology ነው የምትማረው እንጂ ዋናው generate የሚያደርገው knowledge የሚባለው ከውስጥ ነው። ስለዚህ ሰው ክቡር ነው፣ አላህ ያላቀው ነው። በሱረቱል አዕራፍ ምዕራፍ 7 ቁጥር 12 ላይ እንደዛ ነው። የአደም ልጆችን ከሌሎች ፍጥሮቹን አከበርናቸው ነው የሚለው አላህ። ስለዚህ ሰው ክቡር ነው በራሱ፣ ውስጡ potentiality፣ capability እና capacity የሚባል ነገር አለው ማንኛውም ሰው ማለት ነው። እና respect ያስፈልጋል። ትንሽ ትልቅ ምናምን የሚባል ነገር የለም። ምናልባት እኔ የመጣሁበት background ሌላ ሊሆን ይችላል። አንተ የመጣበት እንትን ሌላ ሊሆን ይችላል። Engineering አካባቢ ላይ መጥተህ እዛ ላይ ያለውን ጦጣ ልትሆን ትችላለህ ካላወቅከው ማለት ነው። ግን ያ ኢንጂነሩ ለ engineering ጥሩ ተሰጥኦ አለው። በተፈጥሮ የተቀመጠለት ነገር አለ፣ ያጠናው ነገር አለ፣ የመረጠው ነገር አለ። ስለ footing pad፣ ስለ column beam ምናምን፣ ስለ slab እያለ ቢያወራ ጦጣ ልትሆን ትችላለህ። ለምን? Terminology ራሱ እንትኑ የ professional terminology ዎች ናቸው። ያስፈልጋል ያ ሰው ማለት። Medical science ላይ ደግሞ ያለ ሰው ደግሞ medical የሆኑ ነገሮችን የራሱ የሆነ አስተዋጽኦ አለው እና ትንሽ የሚባል ነገር የለም። ትንሽ ብለህ ካሰብክ እንትን ነው፣ ንቀት ነው፣ ትዕቢት ነው፣ egocentric ይሆናል። Egocentric ደግሞ በጣም አደገኛ ነገር አለው። Egocentric እና theocentric የሚባሉ ነገሮች አሉ። Egocentric self centered ያደርግሃል። መጨረሻ ላይ በቃ ትዕቢተኛ ያደርግሃል። ራስህን ወደ ላይ ነው የምሰቅለው ምናምን ነገር አወዳደቅም አያምርም። ግን theocentric ነው አሁን የመጣንበት። የሃይማኖት ሰዎች ነን፣ መንፈሳዊ ሰዎች ነን። Theocentric ማለት አምላክን ማዕከል ያደረገ ነው መሆን ያለበት። Egocentric ደግሞ ወይም egocentric የሚባለው በቃ ያለኔ አቅም ብሎ ሰዎችን ማሳነስ፣ ራስን ከፍ አድርጎ ሌላውን ዝቅ የማድረግ ምናምን ነገር ነው። ይሄ ደግሞ ትህትና ከሌለው spirituality ው የለውም። ለዛ እኮ ነው ሃይማኖት ላይ ብዙ ሰዎች ተስፋ እየቆረጡ atheism ውስጥ የሚገቡት፣ agnosticism ውስጥ የሚገቡት። ለምን? ሃይማኖት የመበሻሸቂያ የመጣያ wrestling ነው፣ የድብድብ መድረክ ነው። ቁጭ ብሎ በስነ ስርዓት ማውራት አይችልም። እና atheist ኦች አሁን ይበልጧቸዋል ራሱ። አሁን እንደዚህ ሃይማኖት ሰዎች ያሉ እንደዚህ የምትላቸው ከሃይማኖት ሰዎች atheist ኦች በአጽንኦትና በአንክሮት ያዳምጣሉ። Agnostic ብትመለከታቸው ያዳምጣሉ። ግን በፈጣሪ የለም ብለው የሚያምኑ ሰዎች ናቸው። አስበው ከእነሱ እንኳን ተሽለው የሉም። ስለዚህ ሃይማኖት ምንድን ነው? Spirituality ከሌለው ቀፎ ነው የሚሆነው፣ ዝም ብሎ ባዶ ነገር ነው የሚሆነው። ስለዚህ ዲን መሰረቱ ኢማን፣ ኢስላምና ኢህሳን ነው ተብሎ ነው በኢስላም የተቀመጠው። ምን ማለት ነው? ላብራራው። ዲን የመጀመሪያው step ኢስላም ነው። ራሱ ኢስላም የሚባል ነገር አለ። ኢስላም ማለት submission ነው፣ ለአንድ አምላክም የምታመልከው ነው። ግን ዲን ብቻ በአንድ አምላክም ማመልክ ብቻ አይደለም። ከዛ ኢማን ደግሞ የሚባል ነገር አለ፣ እምነት የሚባል ነገር አለ። ሶስተኛ ደግሞ ኢህሳን የሚባል ነገር ለአላህ ብለህ ነው የምታደርገው። አላህ ያየኛል፣ ይሰማኛል፣ ያውቅብኛል ብለህ በቃ ከአላህ ጋር ተሳሰባለሁ ብለህ የምታደርጋቸው ነገሮች ነው መሆን ያለበት። ሊላሂ ብለህ ካላረካቸው ስራዎች በአጠቃላይ እኽላስ ከሌለው፣ ላላህ ውዴታ ብለህ የማታደርጋቸው ከሆነ ዋጋ የለውም። ለነፍስያ ተብሎ ዘርን መሰረት ያደረገ፣ ብሔርን መሰረት ያደረገ፣ ቋንቋ መሰረት ያደረገ እዛ ላይ self centered የሆኑ ነገሮች በጣም አደጋ አላቸው። ነፍስያ የሚባለው ነገር ማለት ነው። ስለዚህ ምንድን ነው የምናደርገው? እውነትን ለማንገስ ሐሰትን ለማርገስ በምናደርገው ነገር ከወቀሳና ከሙገሳ ነፃ ሆነን ለአላህ የምናደርገው መተናነስ አኽላስ ይባላል በኢስላም፣ sincerity የምንለው ነገር ማለት ነው። እና ያ ነገር ያስፈልጋል። Sincerity በጣም ወሳኝነት አለው፣ ወይም እኽላስ ይባላል በእኛ በኢስላም አስተምሮት። ከዛ አንጻር ነው እና ራሳችሁን በዚህ ደረጃ እንድታዩት አልፈልግም። ሰዎች የራሳቸው ነገር አላቸው፣ የራሳቸው quality አላቸው። እንደዚህ ትንሽ ትልቅ የሚባል ነገር እንዳልኩ ስጋ ቤት ብቻ ነው እኔ የማውቀው። ማንኛውም ቤት በጨዋ ደንብ በጨዋ ስራ ስርዓት ያለበት ክርስቲያን ቤት ካለ ምን ይገባለሁ። አብዛኛው ምንድነው ብሽሽቅ ነው። እንዴት አድርጎ እንደሚያሸንፍ ነው target አድርጎ የሚያወራ። እንዴት አድርጎ እንዴት በቃ አንተ ስታወራ አንተን አይደለም የሚያዳምጠው፣ አንተ ለምታወራበት እንዴት መልስ ማዘጋጀት እንዳለበት ነው የሚያወራው። ያ ደግሞ አደጋ አለው ለ spirituality ማለት ነው። እና ሀሳብ ነው የምንቀያየረው። ከእንትን ካለ ትቀበለዋለህ፣ ካልሆነ ደግሞ ትተዋለህ። የሀሳብ ገበያ ነው ያለው። Freedom of thought ያስፈልጋል። የአስተሳሰብ ነጻነት ያስፈልጋል። ሀሳብን በነጻነት እንድታንሸራሽር እድሉን መስጠት መቻል አለብኝ። ማዳመጥ አለብኝ። ምንድን ነው አንተ እንትን የምትለው የሚለውን ነገር ሀሳብን መረዳት አለብኝ። ካላዳመጥኩ እንትን ማለት አልችልም። ያው retention of knowledge 10% በማዳመጥ የሚመጣ ነው። 20% ደግሞ በማየት ነው። 30% ደግሞ በማየትና በመስማት፣ 10% በማንበብ ነው። 20% በማዳመጥ ነው። 30% በማየት ነው። 40% ደግሞ በማየትና በመስማት ነው። በዛ የተነሳ ነው ማለት ነው። እንግዲህ አንደኛው አንደኛውን interaction እና relation የሚባለው መስተጋብርና ግንኙነት የሚባለው ነገር በመደማመጥ ላይ የተመሰረተ ነገር ነው። ራሱ communication barrier ወይም የተግባቦት ጋሬጣ የሚፈጠረው ነገር አብዛኛውን የሰዎችን ሀሳብ ስለማናከብር ነው። ምንም ይሁን ሀሳቡን አክብረህለት በቃ አለመቀበል ትችላለህ፣ ግን አዳምጠው፣ ምንም የምትጎዳው ነገር የለም። እና ይህንን ነው በእነዛ ነው የምናምነው። እናመሰግናለን። እኔ ጋር ሌሊት ነው፣ አጋጣሚ ተነስቼ ነው እንዳልኳችሁ እንጂ ኢንሻላህ ብቅ በሉ ሌላ ጊዜ። ጨርሻለሁ። እንግዲህ ምለው ነገር የለኝም።